በዓለም ላይ ከ1.3 ቢሊዮን በላይ ዜጎች መታወቂያ የሌላቸውና አገልግሎት ማግኘት የማይችሉ መሆኑን ተከትሎ ለሁሉም ሕጋዊ ማንነት በሚል መሪ ሀሳብ በየዓመቱ መስከረም 6 ቀን ዓለም አቀፍ የመታወቂያ ቀን ይከበራል። በኢትዮጵያም ለመጀመሪያ ጊዜ ከፍተኛ የመንግስት የስራ ኃላፊዎች፣ የንግዱ ማህበረሰብ ተወካዮች፣ ዲፕሎማቶች፣ መንግስታዊ ያልሆኑ ድርጅቶችና ባለድርሻ አካላት በተገኙበት ዓለም አቀፉ የመታወቂያ ቀን ተከብሯል። በመርሃ ግብሩ ላይ የጠቅላይ ሚኒስትር ጽህፈት ቤት የካቢኔ ጉዳዮች ሚኒስትር አቶ ተፈሪ ፍቅሬ በሙከራ ትግበራ ላይ የሚገኘውን ብሔራዊ ዲጂታል መታወቂያ ምዝገባ ተጠናቆ ወደ ሙሉ ትግበራ እንዲገባ አስጀምረዋል። በጠቅላይ ሚኒስትር ጽህፈት ቤት የብሔራዊ መታወቂያ ፕሮጀክት ጽህፈት ቤት ስራ አስኪያጅ አቶ ዮዳሄ አርአያ ስላሴ በሙከራ ትግበራ ላይ ከ1 ሚሊዮን በላይ ዜጎች የተመዘገቡ ሲሆን በቀጣይ 3 ዓመታትም ከ70 ሚሊዮን በላይ የሚሆኑ ዜጎች ዲጂታል መታወቂያ ተጠቃሚ ይሆናሉ ብለዋል።
ባለፈው ዓመት ጀምሮ ደግሞ የ field ትግበራ ተተግብሯል። አሁን ያለንበት ደረጃ 1 ሚሊዮን ሰው pre-launch phase 1 ሚሊዮን ሰው መዝግበናል። ፓይለታችን ያለበት ደረጃ 1 ሚሊዮን ሰው digital ID ያለበት ደረጃ ላይ ነን። Target ኣችን በ2018 ዲጂታል ኢትዮጵያ ስትራቴጂ እውን ይሆናል በሚባልበት ጊዜ 70 ሚሊዮን ሰው digital ID መመዝገብ ነው። ምዝገባው ነፃ ነው። ከዛ በኋላ ያለው ecosystem ግን ከጀርባው የክፍያ ስርዓት፣ የገቢ ስርዓት ይኖረዋል።
የጠቅላይ ሚኒስትር ጽህፈት ቤት የካቢኔ ጉዳዮች ኃላፊ ሚኒስትር ተፈሪ ፍቅሬ በበኩላቸው ዲጂታል መታወቂያዎች በአገልግሎት ሰጪና ተቀባይ መካከል እምነት እንዲዳብር በማድረግ ሀገራዊ ልማትን ለማቀድ፣ ምጣኔ ሀብታዊ ሽግግርን ለመፍጠር እንዲሁም በነዋሪዎች መካከል ፍትሐዊ የሀብት ክፍፍል እንዲኖር ለማስቻል የሚረዳ በመሆኑ ለስኬታማነቱ ሁሉም የበኩሉን አስተዋጽኦ ሊያበረክት ይገባል ብለዋል።
ምጣኔ ሀብታዊ ሽግግር ለመፍጠር፣ መልካም አስተዳደርን ለማስፈን፣ የሀብት ብክነትን ለመቀነስ፣ ፖሊሲዎች ሲቀረጹና የልማት ስራዎች ሲከናወኑ ድግግሞሽን ለመቅረፍ፣ አካታችነትን ለማጎልበትና በነዋሪዎች መካከል ፍትሐዊ የሀብት ክፍፍል ለማስፈን ይረዳል። እንዲሁም አስተማማኝ፣ ተደራሽና የሀገሪቱን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እድገትና ተገማችነትን ለማሳደግ፣ የነዋሪዎችን ሰላምና ደህንነትን ለማረጋገጥና አስተዳደራዊና የፍትህ ስርዓቱን ለማጠናከር እጅግ አስፈላጊ ነው። ዲጂታል መታወቂያ ስርዓት ባገኘው አጋጣሚና ከስራዎቻችን ጋር በማስተሳሰር ግንዛቤ በመፍጠር እና በመሳሰሉት የበኩላችሁን አስተዋጽኦ እንድታደርጉ።
ዲጂታል መታወቂያ ተግባራዊ መሆኑ የሳይበርና ሌሎች ማጭበርበር ወንጀሎችን ለመከላከል አስተዋጽኦ እንዳለው የገለጹት ደግሞ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር አቶ ሰለሞን ሶካ ናቸው።
National ID በ cyber security ዘርፍ የዜጎችን ደህንነት በመጠበቅና አንድ ሰው አንድ ብቻ እንደሆነ የምናረጋግጥበት፣ ትክክለኛነቱን የምናረጋግጥበት፣ ሌላ ሰው በሌላ ሰው በኩል አስታኮ አገልግሎት እንዳያገኝ እንዳያጭበረብር እጅግ በጣም ጉልህ ሚና ይጫወታል።
የኢትዮጵያ የንግድ ዘርፍ ማህበራት ምክር ቤት ፕሬዝዳንት አቶ መላኩ አዘዘ በዚሁ መርሃ ግብር ላይ ዲጂታል መታወቂያ የንግዱ ማህበረሰብ አገልግሎትን ለማግኘት ያጋጥሙትን የነበሩ ብልሹ አሰራርን ለመከላከል፣ ከፋይናንስ ተቋማት ጋር መተማመን ለመፍጠርና ኢኮኖሚውን ከማሳደግ ረገድ ያለው አስተዋጽኦ ጉልህ ነው ብለዋል።
አንድ መታወቂያ ለአንድ ሰው በሚለው ፕሮግራም ሲካሄድ የንግዱ ማህበረሰብ የሚያገኘው አገልግሎት ከብድር ስርዓት ጋር በተያያዘ፣ ከሎጂስቲክስ ስርዓት ጋር በተያያዘ፣ ከግብር አከፋፈል ስርዓት ጋር በተያያዘ፣ ወንጀልን ከመከላከል ጋር በተያያዘ፣ መረጃ ከማስተላለፍ ጋር በተያያዘ፣ ይሄ አንድ ቋት ላይ የማይመዘገበው ከዚህ በፊት የነበረው የቀበሌም የመታወቂያ ስርዓት ሊሆን ይችላል። ሌላም እሱ ሁሉ ቀርቶ መደረጉ ነገ ኢኮኖሚያችንን በማሳደግ ደረጃ ያለው አስተዋጽኦ ትልቅ ነው።
የዲጂታል መታወቂያ አገልግሎት በተለያዩ የንግድ ኤጀንት ሱቆች አማካኝነት ተደራሽ ለማድረግ የተለያዩ ስራዎች እየተከናወኑ ሲሆን ዲጂታል መታወቂያ ለማግኘት የሚፈልጉ መስፈርቶችን የፕሮጀክቱ ጽህፈት ቤት ስራ አስኪያጅ አቶ ዮዳሄ አርአያ ስላሴ አብራርተዋል።
Agent ሱቆች አሉ። ለምሳሌ ከዚህ በፊት የቴሌ ካርድ የምንገዛበት፣ የማይክሮ ፋይናንስ ብድር የምንበደርበት የትኛውም ኔትወርክ ውስጥ embedded ሆኖ ይህንን ስርዓት የመዘርጋትና የማለማመድ ስትራቴጂ ነው የያዝነው። ማንነትህን የሚያረጋግጥ ሰነድ እጅ ላይ ያስፈልጋል። ቀበሌ መታወቂያ፣ የእድር ደብተር ሊሆን ይችላል፣ ምስክርም ሊሆን ይችላል። የአካባቢው ሰው፣ የሚያውቅህ ሰው፣ ማንኛውም ሰው እከሌ ነው ብሎ ከመሰከረልህና ምስክርህ ከዚህ በፊት ስርዓቱ ላይ የተመዘገበ ከሆነ በሁለቱም መንገድ ማድረግ እንችላለን።
በሀገራችን ለመጀመሪያ ጊዜ መከበር የጀመረው የመታወቂያ ቀን በየዓመቱ መስከረም 6 እንዲከበር ስለመወሰኑም ተመላክቷል።